ሰላም ሰላም፣ እንዴት ናችሁ? ውድ የጠልሰም ቻናል ቤተሰቦች፣ ዛሬም እንግዲህ በሌላ ቦታ፣ በሌላ ጉዞ፣ በሌላ vlog ተመልሰናል። ለዚህ page አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንግዲህ ዛሬ አዲስ አበባ ውስጥ ከሚገኙ ገዳማት መካከል ወደ አያት ተጉዘናል። አያት አለፍ ብለን 49 ሳንደርስ መቄዶንያ ፊት ለፊት መድኃኔዓለም ቤተክርስቲያን አለ። ከዛ ወረድ ብሎ ደግሞ ቅድስት አርሴማ ቤተክርስቲያን አለችና እሱን ለማየት እንግዲህ መተናል። ያውን የምንገኘው ከመድኃኔዓለም ቤተክርስቲያን ወደ አርሴማ የሚያስኬደው መንገድ ላይ ነው የምንገኘው። እንግዲህ ስለ ቦታው ይህ ነገር ሰምተናል። ቲክቶክ ላይ አንዳንድ ነገሮችን አይተን ለምን ቦታውን አናየውም በአካል ሄደን በሚል እንግዲህ እየሄድን ነው የምንገኘው። ይሄ እንግዲህ የምታዩት መድኃኔዓለም ቤተክርስቲያን ነው። መድኃኔዓለም ቤተክርስቲያን ፊት ለፊት ነው፣ ከመቄዶንያ ፊት ለፊት ነው ያለው። ከዛ ወረድ ብለን ደግሞ በጣም ተፈጥሯዊ የሆነ አዲስ አበባ ውስጥ የማይመስል አይነት ቦታ ደግሞ አለ፣ ወረድ ብሎ ማለት ነው። ያንን ማየት ስለፈለግን ወደዛ እየተጓዝን ነው። እንግዲህ ምን እንደሚመስል አብረን እናያለን። እንግዲህ እንደምታዩት ያው ክረምት መግቢያው ነውና የተወሰነ ጭቃዎች አሉ፣ ብዙም አይደለም ግን ይህ የምታዩት እንግዲህ ቅድስት አርሴማ ቤተክርስቲያን ነው። እንዲህ ከሩቁ የምታዩት ጫካ ነው። እንግዲህ ሰፈሩ ዙሪያውን በዛፍ የተከበበ ነው። አዲስ አበባ ውስጥ እንደዚህ አይነት ቦታ አለ ብሎ ማሰብ የማይታሰብ ነው። እንደምታዩት እንግዲህ ገጠራማ ቦታ ነው። በጣም ደስ የሚል ቦታ ነው ቦታው። እንግዲህ ወደ ታች እየወረድን ነው። በአጋጣሚ አንድ ሰው አግኝተን ከሱ ጋር ነው አብረን እየወረድን ያለ ነው። ቤተክርስቲያኑ እንግዲህ በደንብ አሳያችኋለሁ፣ ተከታተሉ። እንግዲህ በእኔ እይታ ቤተክርስቲያኑ ትንሽ ሌሎች ቦታ ካየኋቸው የቤተክርስቲያን በቅርጽም እንግዲህ ቦታውንም ስታዩ ትንሽ ለየት ይላል። በጣም ደስ የሚል ነው። አሰራሩንም እንግዲህ ማየት ትችላላችሁ። በጣም የሚገርም ነው። እውነቱን ለመናገር እንዲህ አይነት ቦታ ወደ ሰሜን አካባቢ ካልሆነ አዲስ አበባ ውስጥ ያውም አያት ብዙም ሳይርቅ እንደዚህ አይነት ቦታ፣ ጸጥታ ቦታ፣ ዛፎች የበዙበት ቦታ አለ ማለት ትንሽ ይከብዳል። በጣም ደስ የሚል መንፈስን የሚያድስ ነው ቦታው በራሱ ምንም ነገር ሳይጨመርበት ማለት ነው። በራሱ በጣም ደስ የሚል ስታዩት ራሱ የሆነ ነገር መንፈሳዊነት ወደ ውስጣችሁ የሚገባበት አይነት ቦታ ነው። እንግዲህ ዙሪያውን ለማሳየት ሞክራለሁ። በአጋጣሚ ወደ ከሰዓት አካባቢ ስለሄድን ሰውም ብዙ አልነበረም እና ጭር ብሎ ነበር። እስቲ በጣም ደስ የሚል ነው። እዚህ ጋር የምታዩት ቤተልሔም መሄጃዋ ራሱ በጣም በጣም የምትገርም ናት። መንገዷን ብታዩት እቺ መንገድ ወደ ቤተልሔም የምታስኬድ መንገድ ናት። በኋላ ላይ ከታች ሆኜ በደንብ አሳያችኋለሁ። በጣም ካስገረሙኝና እዚህ ገዳም ላይ ካስደነቁኝ አንዱ ይቺ ቤተልሔሟ መውረጃ መንገዷ በጣም አስገርማኛለች። እንግዲህ ዙሪያውን አረንጓዴ ነው ቤተክርስቲያኑ። አንዳንዱ ቦታ ላይ የተጻፉ ነገሮች አሉ። ቤተክርስቲያኑ በጣም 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 ደስ የሚል ነው። እስቲ በደንብ እዩት። ያው እንደነገርኳችሁ ወደ ከሰዓት አካባቢ ስለሄድን መጠመቂያ ቦታ ምንም ነገር የለም፣ ግርግር የለም። ቦታውም በጣም ስክን ያለ ቦታ ነበርና በጣም ደስ የሚል አይነት መንፈስን የሚያድስ ቦታ ነው እንደምታዩት። እንግዲህ እዚህ ቦታ ላይ በጣም ከሚያስደንቁኝ ነገሮች አንዱ የስግደት ቦታ በየቦታው ነው ያለው። በቃ እንዲህ ስለ አድኖ ተቀምጦ ሰዎች የሚጸልዩበት የሚሰግዱበት ቦታ በብዛት አለ። ከዚህም ውጭ ያሳያችኋለሁ ዞር ዞር እያልን። የሚገርም ነው። በቃ እንደ ዋሻ አይነት ሆኖ የተዘጋጀ ነውና ዋሻ ውስጥ ያላችሁ ነው የሚመስላችሁ። ትንሽ እንኳን ስትጠጉ ወደዛ የተለየ vibe ነው ያለው፣ የተለየ ስሜት ነው ያለውና ብዙ ምዕመናን ሲመጡ መገልገል እንዲችሉበት ተደርጎ ነው የተሰራው። እንግዲህ ከፊት ሆነን ስናነሳው ቤተክርስቲያኑ እንደዚህ ነው የሚመስለው። በጣም የሚገርም ነው። እንደዚህ አይነት በዚህ አይነት ቅርጽ ብዙ አይነት ቤተክርስቲያን አናይም። በጣም የሚገርም አይነት ቅርጽ ነው ያለው። እንደምታዩት ሰው ብዙም አልነበረም፣ ግን ደስ የሚል ነበር። ፀሐይም ስላልነበር ደግሞ በቃ ደስ የሚል አይነት ሁኔታ ነበር የተፈጠረውና ደስ ይላል። ብቻ ይሄን ቦታ መታችሁ እንድታዩት ነው እንግዲህ በዚሁ አጋጣሚ የምንናገረው። እንግዲህ እንደምትመለከቱት ከቤተክርስቲያኑ በስተቀኝ በኩል እንዲህ እንደምታዩት ተፈጥሮን በደንብ ታዩታላችሁ። ከታች እንግዲህ በጣም የሚገርም አይነት ቦታ ነው እንደምታዩት በጣም ርቀት አለው። እንግዲህ ወራጁ ድምፁ ራሱ ይሰማል እና እሱ ራሱ አንድ የመንፈስ እርካታ ነው በነገራችን ላይ። እና እንደምታዩት እንግዲህ ቤተክርስቲያኑ በጣም በአረንጓዴ የተከበበ ነው። እኚህ የምታያቸው ቦታዎች ደግሞ እያንዳንዱ ቦታ ላይ የተለያዩ ምዕመናን ተጠምቀው የሚቀመጡበት ቦታ ነው። ሰዎችን አይቻለሁ እዛ ላይ እያንዳንዱ ቦታ ላይ አንዳንድ ሰው ተቀምጦ አይቻለሁ። እንግዲህ ይህን ይመስላል ቤተክርስቲያኑ። ሌሎችም ቦታዎች ደግሞ ዞር ዞር እያልኩ አሳያችኋለሁ። እንግዲህ እንደምታዩት ይሄ ቦታ የመጠመቂያም የፈውስ ቦታ ነውና ይሄ ደግሞ የምታዩት አንዱ ምዕመናን ጸሎታቸውን የሚያደርሱበት ቦታ ነው። እንግዲህ እዚህ ቦታ ላይ ገድላትም ስንክሳርም የሚነበብ ነው። እንደምታዩት ቤተክርስቲያኑ በጣም የሚማርክ ቦታ ነው። እንደምታዩት በጣም ደስ የሚል ቦታ ነው። መታችሁ መጎብኘት ያለባችሁ ቦታ ነው። ወንበሩ እንደምታዩት የራሱ የሆነ ቅርጽ አለው። ወንበሩንም ዝም ብሎ አይደለም፣ በላሊበላ በአክሱም የተቀረጸ ነው። ደስ ይላል ብቻ።
ቅድም ያልኳችሁ ይህንን ነው። ቤተልሔሙ መውረጃ እንደዚህ ነው እና ላዩ ላይ ደግሞ ብዙ አይነት እጽዋቶች አይተናል። ብዙ አይነት ይሄ ነው እንግዲህ ቤተልሔሙ ይህን ይመስላል። እና እንደ አጋጣሚ ግቢ ውስጥ ይህንን አይነት ተክል አይተናል። ግራ ገብቶናል። ምን አይነት ተክል ነው? እስቲ የምታውቁ ሰዎች comment ላይ ጻፉልኝ። እንደ ሎሚም ይመስላል። ጠንከር ያለ ነገር ነው። ምንድን ነው ይህን የምታውቁ እስቲ አስረዱን። ሌላው አስገራሚ ብዬ የማሳያችሁ ነገር ከቤተ ክርስቲያኑ ፊት ለፊት ያለች መንገድ አለች፣ ወይም ደግሞ የጓሮ መውጫ። በዛ በኩል ስትሄዱ እንግዲህ እንደ ዋሻ ፍልፍል አይነት ነገር ሆኖ የተለያዩ ቅርጾች ያሉት ስለ መስቀል የተሳለበት ክራር እና ሌሎችም የሚታወቁ የማይታወቁም ነገር የተሳሉበት ቦታ ታገኛላችሁ። ይህ ቦታ እንግዲህ እንደምታዩት መቀመጫም አለ፣ ውስጥ መቀመጥ ትችላላችሁ። በዚህ አይነት መንገድ ቀርጸውታል እና በጣም የሚያምር እና ምዕመናን እንግዲህ እዚህ ጋር ቁጭ ብለው ጸሎትም ሲያደርሱ አይቻለው። ተቀምጠውም ደግሞ ራሳቸውን ሰብስበው ከራሳቸው ጋር ዝምታን መርጠው ሲነጋገሩም አይቻለው። ይህም ቦታ እና በጣም ደስ የሚል ቦታ ነው። እንግዲህ ውድ የጠልሰም ቤተሰቦች ይህን የመሰለ ድንቅ ቤተ ክርስቲያን ለእናንተ ለማሳየት እንግዲህ ሞክሬያለሁ በተቻለ መጠን። እናንተ ደግሞ በተጨማሪ ቦታውን ሄዳችሁ እንድትጎበኙ፣ እንድትባረኩ፣ እንድትፈወሱ በዚሁ አጋጣሚ መናገር ፈልጋለሁ። ቦታውን እንደነገርኳችሁ ቅርብ ነው፣ ብዙም አይርቅም። ከአያት 49 መቄዶንያ ፊት ለፊት ነው። መታችሁ እንግዲህ ይህንን ድንቅ ቦታ ማየት ትችላላችሁ። ለዛሬ እንግዲህ እዚህ ቤተክርስቲያን ተገኝተን ለእናንተም በተቻለ መጠን ለማሳየት ሞክረናል። እናንተም መታችሁ ቦታውን እንድታዩት እንድትባረኩ በዚሁ አጋጣሚ ነግረናችኋል። ጠልሰም YouTube channel ነው የምትገኙት። እንደዚህ አይነት ቪዲዮ እንዲደርሳችሁ subscribe ማድረግ አትርሱ። ለሌሎች ምዕመናንም እንዲደርስ like አድርጉ። እናመሰግናለን።